በኦንላይን ቀጥታ ስርጭት በመላው ዓለም ይህንን መርሃ ግብር የምትከታተሉ ብዙ እህቶች፣ እናቶች፣ ወንድሞች አላችሁ። አሁን የምንገኘው እንግዲህ ኢትዮጵያ ነን። ያው በሚሊኒየም አዳራሽ ላይ እንገኛለን። ለታላቁ ገዳም ለባሌ ጎባ አቡነ ተክለ ሃይማኖት ጎለበንሳ ለሱ ገቢ ማሰባሰቢያ ይሆን ዘንድ እንዲሁም አዲስ ዓመትን በዝማሬ ልንቀበል በጋራ ተሰባስበናል። ስለዚህ በመላው ዓለም ያላችሁ በአሜሪካ፣ በእንግሊዝ፣ በጣሊያን፣ በተለያየ ቦታ ያላችሁ ይህንን መርሃ ግብር የምትከታተሉ እጃችሁን ለታላቁ ጻድቅ ኢትዮጵያዊው ለአቡነ ተክለ ሃይማኖት ገዳም እንድትዘረጉ በፍቅር ቃል እንጠይቃለን። አባቶች አሉንና እባካችሁን መንፈሳዊ አባቶች ለእኛ ውበቶቻችን ናቸው፣ ድምቀቶቻችን ናቸው። አባቱን የሚያከብር ትውልድ፣ አባቱን የሚያከብር በእውነት በዚህ ዘመን ይባረካል። አባቶቻችን ለእኛ ጌጦቻችን፣ ውበቶቻችን፣ እነሆ ሽልማቶቻችን ናቸው እና አባቶቻችን ከእኛ መሃል ተገኝተው ይህንን ጉባኤ ሊባርኩ እንዲሁም ደግሞ መልእክት ሊያስተላልፉ አባታዊ ምክራቸውን ያስተላልፋሉ፣ እኛን ይባርኩናል። እንኳን ደህና መጣችሁ ብላችሁ በድጋሚ ብፁዓን አባቶቻችንን ከፍ አድርጉና አመስግኑ። ግሩም። ቀጥታ የምንሄደው እንኳን ደህና መጣችሁ ለማለትና ምንም ለማስተዋወቅ ያህል ክቡር አባታችን መምህር አባ ወልደ ሚካኤል የጎለበንሳ አቡነ ተክለ ሃይማኖት ገዳም አበምኔት በማዕከላችን ተገኝተዋል። እሳቸው ሁላችንንም እንኳን ደህና መጣችሁልን በማለት አባታዊ መልእክታቸውን ያስተላልፋሉ። ወደ ክቡር አባታችን ወስዳችኋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለኢየሩሳሌም ለኢትዮጵያ ሰላምን ለምኑ፣ አንተንም ለሚወዱ ሽልማት ይሁን። መዝሙረ ዳዊት ምዕራፍ 121 ቁጥር 6። ብፁዕ አባታችን አቡነ ዲዮስቆሮስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱስ ሲኖዶስ ዋና ጸሐፊ፣ የራያ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ እንጦንስ የምዕራብ ሐረርጌ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ብፁዕ አቡነ ዳንኤል የአፋር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ የጠቅላይ ቤተ ክህነት የመምሪያ ኃላፊዎችና የአዲስ አበባ ሀገረ ስብከት አድባራትና ገዳማት አስተዳዳሪዎች በሙሉ፣ እንዲሁም ጥሪ የተደረገላችሁ ጥሪያችን አክብራችሁ የመጣችሁ አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ እህቶቻችን ባከበረንና ባፈቀረን ቀኑን ባርኮ ቀድሶ በሰጠን በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አላችሁ? እንደምን ከረማችሁ? የኃያላን ኃያል፣ የነገስታት ንጉሥ፣ የገዢዎች ገዥ ይህንን ሰዓት ባርኮ ቀድሶ ለሰጠን ለእግዚአብሔር ለአምላካችን ክብርና ምስጋና ይድረሰው። በመቀጠል ስለ ጎለበንሳ አቡነ ተክለ ሃይማኖት አንድነት ገዳም አጠር ያለች የገዳሙን አመሰራረትና ታሪኩን አሁን ያለበትን አነብላችኋለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በባሌ ሀገረ ስብከት በጎባ ክፍለ ከተማ የሚገኘው የጎለበንሳ አቡነ ተክለ ሃይማኖት አንድነት ገዳም በምስራቅ ኢትዮጵያ ከአዲስ አበባ 445 ኪሎ ሜትር፣ ከጎባ ከተማ የ20 ደቂቃ የእግር መንገድ ወጣ ብሎ በስተምዕራብ በኩል ይገኛል። ገዳሙ የተመሰረተው እንደ ኢትዮጵያ አቆጣጠር ህዳር 30 1979 ዓ.ም ማክሰኞ ዕለት ሲሆን በረከታቸው ይደርብና የባሌ ሀገረ ስብከት ሊቀ ጳጳስ በነበሩት በብፁዕ አቡነ ሰላማ ነው። ለገዳሙ መመስረት መንስኤ የሆነው ዛሬ ለሕዝብ ሁሉ የፈውስ አገልግሎት በመስጠት ላይ የሚገኘው ጸበል በቦታው ላይ መፍለቁ ሲሆን፣ በእውኑ ጌታ እግዚአብሔር ምስጢሩን ለአገልጋዮቹ ለነቢያት ሳይገልጽ ምንም አያደርግም ተብሎ እንደተጻፈ ትንቢተ አሞጽ ምዕራፍ 3 ቁጥር 7፣ የጸበሉ በቦታው ላይ መፍለቅና የቦታው ክብር የተገለጸላቸው ካህናትና ከምዕመናን ወገን በወቅቱ በቦታው ላይ የሰዓታት የቅዳሴ ድምፅ ዘወትርም ሲሰሙ እንደነበረ፣ እንዲሁም ወደ ቦታው ሲቀርቡም የዕጣን መዓዛ ሲሸታቸው እንደነበረው በወቅቱ ለነበሩ ለብፁዕ አቡነ ሰላማ በተደጋጋሚ ሄደው ይነግሯቸውም ነበር። ብፁዕነታቸውም የሰሙትን ካጤኑ በኋላ ጸበሉ ከፈለቀበትና የቅዱሳን ድምፅ ከተሰማበት ቦታ በጸሎት ከእግዚአብሔር ጋር ለመነጋገር ወይም ለመረዳት ወደ ቦታው ሄደው ያለምንም መጠለያ ለአንድ ዓመት ሱባኤ ያዙ። ከአንድ ዓመት ሱባኤ በኋላ ነሐሴ 13 12 1979 ዓ.ም ጸበሉንና ቦታውን ባርከው በእግዚአብሔር የተመረጠና በጸጋ መንፈስ ቅዱስ ሲጠበቅ የቆየ ቦታ መሆኑን ተረድተው ቦታውን ገድመውታል። በወቅቱ ብፁዕነታቸው ከተባረከው ከእግዚአብሔር አብ እና ከተክለ ሃይማኖት ጸበል በተጨማሪ ቦታው ላይ 17 ጸበል ሲፈልቅ ገዳሙ በዘር በሃይማኖት ሳይከፋፍል ከየትኛውም ቦታ የመጣውን ምዕመን እንደ ማንኛውም የመንግስት ሆስፒታል አገልግሎት በመስጠት ላይም ይገኛል። ጎለበንሳ አቡነ ተክለ ሃይማኖት አንድነት ገዳም በብፁዕነታቸው ከተመሰረተ ጀምሮ 38 ዓመታትን ማስቆጠሩ ቢታወቅም እንደ ማንኛው አበው ገዳማት በዕድሜ ጠገብ ዛፎቹና ዋሻዎቹ እንዲሁም የቦታውን አቀማመጥ ሲመለከቱት ውብና ማራኪ ከመሆኑን ባሻገር በእግዚአብሔር ጸጋና ረድኤት ሲጠበቅ እንደነበረ ቦታው ይናገራል። ይህ ቦታ ቀደም ብሎ በ13ኛውና በ14ኛው ክፍለ ዘመን ብዙ መነኮሳትና መነኮሳያት የነበሩበት የቅዱስ ኪዳነ ምሕረት ገዳም እንደነበረ ቦታው ላይ ያለው አጽመ ቅዱሳን የጸበሉ ፈውስ አገልግሎት እንዲሁም የቅዱሳን ስውራን አበው ድምፅም የታሪክ ማስረጃዎች ነው ዛሬ ድረስም ይናገራሉ። ጎለበንሳ አቡነ ተክለ ሃይማኖት አንድነት ገዳም ከላይ በተጠቀሱት በ13ኛውና በ14ኛው ክፍለ ዘመን ወደ ኢትዮጵያ ሀገራችን ከገቡት ከዘጠኙ ቅዱሳን አቡነ አሮን 700 ማህበረ መነኮሳትና መነኮሳያትን ከሰሜን ወሎ መቄት ተነስተው የባሌ የቀድሞ ስሙ ቆላ ተዘራ ተብሎ ከሚጠራ ቦታ ለ7 ዓመት እንደተቀመጡም ታሪክም ያስረዳል። በሌላ መልኩ ጻድቁ አባታችን አቡነ አኖሪዎስ እንዲሁም የባሌው መምህር አቡነ አሴር ተራራምና በረሃማውን ክፍል ገዳም ገድሞ በገድል በትሩፋት በተጋድሎ ሲኖሩ እንደነበረም ዛሬም ድረስ የቅዱሳን ስራውና አጽመ አበው ወይም የቅዱሳን ድምፅ እንዲሁም ያለው የህንፃ ፍርስራሽ ሕያው ነው ሲመሰክርም ይገኛል። ጎለበንሳ መካነ ሕይወት አቡነ ተክለ ሃይማኖት አንድነት ገዳም ከ250 ማህበረ መነኮሳትና መነኮሳያት እንዲሁም በቁጥር 40 የሚጠጉ የአብነት ተማሪዎችን በአጠቃላይ ከ300 በላይ ነዋሪዎችንም ያስተዳድራል። ገዳሙ የእርሻ መሬት የሌለው ከመሆኑም የተነሳ እና መከራን በማስተናገድ ብሎም የዕለት ጉርስን ለመሸፈን ብሎ ወደ ልመና የተሰማራበትም ዓመታትንና ወራትን ስናስበው የዕድሜ ልክ ሕመም ሆኖብንም ራሳችን አስደፍቶን ሆኖም ግን አስደፍቶን እንኖራለን። ሆኖም ግን በምናኔ የምንኖርባት ገዳማችን የዕለት ጉርስ የዓመት ልብስ ተመጽውተን መኖር የነፍስ ሕመም ቢሆንብንም የአባቶቻችን ደማቸውን አፍስሰው አጥንታቸውን ከስክሰው ተሰደው ተገርፈው ያቆዩልን ሃይማኖትን ለመጠበቅ ስንል በጥቂትም ቢሆን የታሪክ ተወቃሽ ባላለመሆን መከራ መቀበል ግድ ሆኖብናል። ውድ ወገኖቻችን፣ በገዳሙ አበው አባቶቻችን ያቆዩልን ታሪካችንን፣ የአብነት ትምህርት ቤት ቅርስን፣ ዕደ ጥበብን፣ ፍልስፍናን ለትውልድ እንዲሸጋገሩ ለማድረግ ዋጋ መክፈል ይጠበቅብናል። አሁን ባለው ነባራዊ ሁኔታ ገዳማትን ለመነኮሳት ብቻ ሰጥተን የጥንት ጠላታችን ምክር ሰምተን በፍቅረ ነዋይ፣ በነቀፋ፣ በትችት፣ በስድብ፣ ባለመግባባት፣ በመነቃቀፍ፣ በዘረኝነትና በጎጠኝነት በመሳሰሉት ሁሉ በመጓዝ የምንጓዝ ከሆነ ብዙ ዋጋ ያስከፍለናል። በራሳችን ስህተት ሁሉንም እናጣለን። ተተኪ ወይንም ታሪክ ተረካቢ ትውልድ እናጣለን። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የረጅም ዓመት ታሪክ ባለቤት የሆና ሳለ ዛሬ ግን ያለነው በመከራና በፈተና ውስጥ ነው። ይህንኑ በገዳማትና ቤተክርስቲያኒቱ ላይ የተጋረጠውን ፈተና ለመቅረፍ በሀሳብ አንድ መሆን ይጠበቅብናል። በገዳማትና ቤተክርስቲያኒቱ ላይ የተጋረጠውን ፈተና ለመቅረፍ በሀሳብ አንድ መሆን፣ በገዳማት ላይ ያለውን ችግር ለማስወገድ ወቅትና ጊዜ ሳይፈቅድልን ገዳሞቻችን ለመታደግ ስንል ወደ እናንተ ለልመና ወጥተናል። ጎለበንሳ አቡነ ተክለ ሃይማኖት አንድነት ገዳም የእርሻ መሬት የሌለው ስለሆነ በልመናና በገዳማውያን መነኮሳትና መነኮሳት ውጣ ውረድ እንዲሁም ድካም የሚተዳደር ሲሆን የመነኮሳቱ ኑሮ ከእጅ ወደ አፍ የዘለለም አይደለም። በሌላ መልኩ ገዳሙ የዕለት ጉርስና የዓመት ልብስ ብሎም የአረጋውያን መነኮሳትና መነኮሳያትን ማረፊያ ቤት የሌለው ከመሆኑም የተነሳ ገዳማውያኑ ትልቅ ፈተና ተጋርጦባቸውም ይገኛሉ። ይህንን የገዳሙን ችግር ለመቅረፍና ገዳሙን ከተረጅነት ተላቆ ራሱ እንዲችል እንዲሁም ወደ ረጅነት እንዲሸጋገር በአንዴና ለመጨረሻ ጊዜ ሕዝበ ክርስቲያኑን በማስተባበር ዘላቂ መፍትሄ ማምጣት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት መልካም ፈቃድ ጳጉሜ 2 13 2017 በሚሊኒየም አዳራሽ የገቢ ማሰባሰቢያ መርሃ ግብር ገዳሙ አዘጋጅቷል። ገቢው አንደኛ ለገዳሙ አረጋውያን መነኮሳት በዓት መስሪያ፣ ለአብነት ትምህርት ቤት ግንባታ፣ ለእርሻ ፕሮጀክት፣ ለሹራብ ማሽንና የሽመና ማሽን መግዣ፣ ለወተት ከብት ለአሳ ፕሮጀክት የሚውል ሲሆን ገዳማውያኑ ባሉበት በበዓታቸው ጸንተው እንዲቆዩና አባቶቻችን ያቆዩልን ታሪክ እና ቅርስ ተጠብቆ ለትውልድ እንዲተላለፍ እንዲሁም ገዳሙን ለመታደግ በገንዘብም በእውቀትም በምክርም በአገልግሎትም በምትችሉት ሁሉ ከጎናችን ሆናችሁ እንድትረዱን በልዑል እግዚአብሔር ስም እየተማጸናችሁ ለምታደርጉልን መንፈሳዊ ትብብር ሁሉ ከወዲሁ ምስጋናችን እናቀርባለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆይ።
ረዥም ዕድሜና ጤና ያድልልን። የገዳሙ አበምኔት ናቸው። ረዥም ጊዜ ይህንን መርሃ ግብር ለማሳካት እዚሁ ከወጣቶች ጋር እንዲሁም ከኮሚቴዎች ጋር እየለፉ ያሉ፣ ስለ ገዳማቸው በጣም ብዙ አሳሳቢ ነገር አስጨንቋቸው እዚሁ ገዳማቸውን ትተው ለተወሰነ ጊዜ ይሄ መርሃ ግብር እንዲሳካ እየለፉ ያሉ ታላቅ አባት ናቸው። በእውነት ረዥም ዕድሜና ጤና ለክቡር አባታችን አመስግኑልን በእልልታ በጭብጨባ አንድ ጊዜ። እንግዲህ በጸሎት የጀመረው መርሃ ግብራችን በጸሎት ሳይዘጋ ማንም ሰው አይሄድም። አሁን ግን ብፁዓን አባቶቻችን በዚህ ሰዓት ነው የመጡት። የመጡበትም ዓላማ እኛን ሊባርኩን ከእኛ ጋር ደግሞ ቀሪውን ጊዜ ሊቆዩ ብዙ ስራ ኖሯቸው ስራቸውን ትተው በተለይ ብፁዕ አባታችን አቡነ ዲዮስቆሮስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱስ ሲኖዶስ ዋና ጸሐፊ እኛን ለመባረክ ከእኛ ጋር ያለውን ሀሳብ ለመካፈል ቤተክርስቲያን አንዲት ነች ብለው ብዙ አገልግሎት ኖሮባቸው ብዙ የስራ ጫና ኖሮባቸው ነገር ግን እንደው ተገኝቼ ልጆቼን ባርኬም መልእክት አስተላልፌም ጥቂት ደቂቃም ቢሆን ከእነርሱ ጋር ሆኜ አብሬያቸው አሳልፋለሁ በማለት ነው ብፁዓን አባቶቻችን አብረውን ሊሆኑ የመጡት። በድጋሚ ባካችሁ እስቲ ብፁዕ አባታችንን ከፍ አድርጋችሁ አመስግኑልን። በጣም ብዙ ስራ እየሰሩ ያሉ ታላቅ አባት ናቸው። ለብዙዎች በጎ ነገር እንዲሆን እያደረጉ ቤተክርስቲያን ብቻ እንድትታነጽ አይደለም ሰው መሰራት አለበት በማለት ወንጌልም እንዲስፋፋ እንዲሁም የወደቁትንም እያነሱ በጎ በጎ ነገር እያሳዩን ያሉ ታላቅ አባት ናቸው። ረዥም ዕድሜና ጤና ከተመኛችሁ እስቲ ለብፁዕ አባታችን በደንብ አድርጋችሁ ለሶስቱም ብፁዓን አባቶቻችን ክብር ያድልልን። ቡራኬ ብፁዓን አባቶች እንዲሰጡን ወደ እነሱ ቡራኬ ተቀበሉ። ሁላችሁ ብድግ በሉ እስቲ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ እንጦንስ የምዕራብ ሐረርጌ ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ብፁዕ አባታችን አቡነ ዳንኤል የአፋር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ እንደዚሁም የተከበራችሁ የገዳሙ መነኮሳት፣ በዚህ ዕለት በዚህ ሰዓት ገዳሙን ለመርዳት በቁርጠኝነት በክርስቲያናዊ ቤተሰብነት በዚሁ የተገኛችሁ አይንተ እግዚአብሔር ካህናት፣ መነኮሳት፣ ገዳማት አስተዳዳሪዎች፣ እንደዚሁም ሰባኪያነ ወንጌል፣ ምዕመናን፣ ምዕመናት ሁላችሁም በእግዚአብሔር ስም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? ልዑለ ባሕርይ አምላካችን እግዚአብሔር ቸርነቱ የማያልቅበት ሁሉንም ማድረግ የሚችል ውለታው ብዙ ስጦታው የማይነገር ሰማያትን የዘረጋ ምድርንም የመሰረተ የሰውንም ሕይወት በውስጡ የሰራ የፍጥረታት ፈጣሪ አምላካችን እግዚአብሔር አሮጌውን ዘመን አሳልፎ በአዲሱ ዘመን ዋዜማ ላደረሰን አምላካችን እግዚአብሔር ክብር ምስጋና ለሱ ይሁን። እንግዲህ ያው ገዳማት የሁሉም መገኛ ናቸው። የጸሎት ቦታ፣ የበረከት ቦታ፣ የትምህርት፣ የስራ፣ የእውቀት፣ የመንፈሳዊነት እነዚህ ሁሉ አጠቃላይ የያዙ የሁላችንም አሻራ ናቸው ወይም ደግሞ ምልክት ናቸውና በቁርጠኝነት በበረሃ ሆነው ለሚጸልዩ አባቶቻችን መርዳት በረከት ማግኘት ነው። ሁለተኛ ደግሞ ክርስትናን ማስቀጠል ስለሆነ በዚህ ሰዓት ሁላችሁም ከያላችሁበት ጊዜያችሁን መስዋዕት አድርጋችሁ በመገኘታችሁ እርግጥ እጅግ ከልብ በቤተ ክርስቲያናችን ስም በገዳማውያኑ ስም እናመሰግናችኋለን። እግዚአብሔር ሁላችሁ ይባርካችሁ። እንግዲህ ብዙ እኔ አልናገርም። ነገር ግን ገዳማትን መርዳት ያው የአባቶቻችን የሚጸልዩት ለሀገር፣ የሚጸልዩት ለምእመናን፣ ለእኛ፣ ለሁላችንም ነው። በገዳማት የሚጸለየው ጸሎት ነው። ሁላችንም ቆመን እንድንሄድ፣ በክርስትናችን ጸንተን እንድንኖር፣ ከተለያዩ ፈተና መከራ እንድንጠበቅ የምንጠበቀው አባቶቻችን በየገዳማቱ ሆነው የሚጸልዩት ጸሎት ነው እና ስለዚህ አባቶቻችን የገዳማውያኑ ጸሎትና በረከት በሁላችሁ ሕይወት ላይ ይደር። በምትችሉት ያው ዓላማው ተገልጿል። ቅድም ሁላችንም ሰምተናል። በምትችሉት ሁላችሁም ተባበሩ። አዎ ተባበሩ። ነገ በእግዚአብሔር የምታገኙት ነገር ነው። በነፍስም በስጋም ትባረኩበታላችሁ። በመስጠት መባረክ፣ በመስጠት መክበር፣ በመስጠት ማግኘት አለ እና ስለዚህ ሁላችሁም ልትተባበሩ ይገባል። እና በእምነታችን ደግሞ መጽናት፣ በእምነታችን መጽናት። ማንም ሰው ተነስቶ ስለ ጮኸ ስለ ደነፋ ቤተ ክርስቲያናችን የምትፈርስ አይደለች። ስርዓቷ አይዛባም። ቤተ ክርስቲያናችን የክርስቶስ አካል ናት፣ አካል ናት። ስለዚህ በጩኸት የፈረሰች ከተማ ብትኖር የኢያሪኮ ብቻ ናት። የእኛ ኦርቶዶክስ መማፀኛ ከተማችን ኦርቶዶክስ እምነት በጩኸት በማንም ተራ ጩኸት የምትፈርስ ዓላማዋ የሚቀለበስ አይደለም። ስለዚህ ልጆቻችን ውዥንብር ያለ ነው ነፋስ እንደዚሁ የመናፍቃን ዓላማ ቤተ ክርስቲያንን ለማፍረስ አንድ የሆነውን ሕዝብ ለመለያየት፣ ለመበተን፣ ለማሸማቀቅ ስለሆነ ተልዕኳቸው በዚህ አባቶቻችንም ልጆቻችን ሁላችሁም ልትበገሩ አይገባም። ግን ቤተ ክርስቲያን አባቶቻችን ያቆዩት ከዘመን ወደ ዘመን እንድትሻገር ያደረጓት በሰይፍ አንገታቸው የተቆረጠ ደማቸው እያፈሰሱ በእምነታቸው ጸንተው እግዚአብሔርን እየጠየቁ እየለመኑ እየተማጸኑ ነው ሕዝቡ ከአምልኮተ እግዚአብሔር እንዳይወጣ ጠብቀው አቆይተው ለእኛ ለዚህ ትውልድ ደግሞ አስረክበዋልና ልባችሁ አይደንግጥ በእግዚአብሔር እመኑ ይላልና የእግዚአብሔር ቃል። ስለዚህ እኛ የሚያስደነግጠን ነገር የለም። ለእመ እግዚአብሔር ምስሌነ መኑ ይክለነ፣ እግዚአብሔር ከእኛ ጋር ከሆነ ማንም አይችለንም፣ አያሸንፈንም ይላል። አሁን እግዚአብሔር ከእኛ ጋር ስለሆነ ድንፋታ ሊያሸንፈን አይችልም። የእግዚአብሔር ቤት የእኛ ቤት ቤተ ክርስቲያናችን ለዘላለም ትኖራለች። አማኞቿም በእምነታቸው ጸንተው ይቀጥላሉ። ዘመኑ አዲሱንም ዓመት ለቤተ ክርስቲያናችን ሰላም፣ ለሕዝባችን ፍቅር፣ አንድነት፣ ለሀገራችን ለኢትዮጵያም ደግሞ ሰላሙን የሰላም ዓመት እንዲሆንልን አምላካችን እግዚአብሔር ቅዱስ ፈቃዱ ይሁንልን። እግዚአብሔር ሁላችንን ይባርከን። አባቶቻችንን በእምነት አጽንቶ እንዳኖረ እኛንም ርትዕት ቅድስት ንጽሕት በሆነችው በተዋህዶ እምነታችን አጽንቶ ያኑረን። በእምነታችን ጸንተን እንድንኖር እግዚአብሔር ይርዳን፣ ያግዘን። ነው የምትሰጡት ስጦታ የምታበረክቱት በጎ ነገር ሁሉ እግዚአብሔር ይቀበልላችሁ። ተዋህዶ ሃይማኖታችንን ቤተ ክርስቲያናችንን ከመናፍቃን ፈተና እግዚአብሔር ይጠብቅልን። ሕዝባችንን ከስደት ሀገራችን ኢትዮጵያንም ከጥፋት ያድንልን። የሰላም አምላክ ለሕዝባችን ለሀገራችን ለኢትዮጵያ ሰላሙን ይዘዝልን። ይቆየን።
እልል ብላችሁ አጨብጭባችሁ እግዚአብሔርን አመስግኑ። አባቶች መኖራቸው ቅድም ተነጋግረናል። ለዚህ ነው የሚጠቅመን።
የሚያረጋጋውን የእግዚአብሔርን ቃል ይነግሩናል። እንድንረጋጋ አትታወኩ። ብዙዎች ይናገራሉ፣ እነሱ ያልፋሉ፣ ቤተ ክርስቲያን ግን አታልፍም። ክብርና ምስጋና ለአምላካችን ይሁን። ብዙዎች ተናግረዋል፣ እነሱ አልፈዋል፣ ቤተ ክርስቲያን አላለፈችም። ስለዚህ ማንም የማያናውጻትን እችን ኦርቶዶክሳዊት ሃይማኖት ሁላችሁም ጠብቃችሁ ያዙ። በጎ ዘመን መድኃኔዓለም ያሳየን ብለው ብፁዕ አባታችን መርቀውናል። አመስግኑልን ደግማችሁ እስቲ በደንብ አድርጋችሁ። ግሩም። ከዚህ በመቀጠል ቀጥታ የምንሄደው ዶክመንተሪ እናያለን። ገዳሙን በተወሰነ መልኩ የሚያሳየን ገጽታውን አይተን እንዲሁ ደግሞ በልባችን የሚመላለሱትን ሀሳብ መልስ ለመስጠት ገዳሙን እናያለን። ለገዳሙ እንግዲህ ቅድም አንድ surprise አለ ብያለሁ፣ ልናገረው። አንድ ዝማሬ ወይም ደግሞ ሁለት ዝማሬ በጣም በልዩ ሁኔታ የምናቀርብበት ሰዓት ይኖራል። ያ የዝማሬ አገልግሎት ለዚሁ ለታላቁ ገዳም ለአባታችን ለአቡነ ተክለ ሃይማኖት ገዳም ከ7 ዓመት በፊት የተሰራ ዝማሬ ነው። ዘማሪ ሊቀ መዘምራን ዘማሪ ቴዎድሮስ ዮሴፍ፣ ዘማሪ ትባረክ ተገኝ፣ ዘማሪ በርሱ ፍቃድ፣ እህታችን ዘማሪት ሰላም ተክሉ፣ ዘማሪት ሲስተር ህይወት፣ ዘማሪ አረጋይ በጋራ ሆነው ከ8 ዓመት በፊት ለዚሁ ገዳም ተሰርቶ የተቀመጠ ዝማሬ ለመጀመሪያ ጊዜ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዚህ በሚሊኒየም አዳራሽ የመጀመሪያ የመዝሙር ምርቃት ይኖረናል። አዲስ ዓመትን የሚያሻግር ዝማሬ ነው። በጣም ተደምማችሁ ተደንቃችሁ እጃችሁን ባፋችሁ ላይ ጭናችሁ የምትሰሙት ዝማሬና በእውነት እነሱንም እግዚአብሔር ረጅም ዕድሜ ጤና ይስጥልን ብላችሁ የምትመርቁበት ዝማሬ ስለሆነ ተረጋግታችሁ ያንን ሰዓት እስከሚደርስ ጠብቁ። ወደ ዶክመንተሪው እንሄዳለን።
ምናኔ ማለት ባህረ ሐዘናት ናት። ምናኔ የትካዜ ሕይወት ናት። ሰውነትን ስጋዊ ስራን አብዝቶ ከመገበር መለየት ነው። ምናኔ ከዓለማዊ ሁከት መለየት ነው። ምናኔ ማቅ መልበስ፣ አመድ መነስነስ፣ ራስን ማሳነስ ነው።
ምናኔ ማለት ባህረ ሐዘናት የተሞላባት ነው። ምናኔ በቁሙ ባህረ ሐዘናት ናት። በውቅያኖስ ተመስሏል። ባህረ ሐዘናት ማለት ተቀርቶ የማያልቅ ሐዘን ምናኔ ማለት ነው።
ዓለምና ቦታ
ስለ ጥንታዊቷ እናት ቤተ ክርስቲያን ውስጥ ስላሉ ገዳማቶቿ ሳስብ ሁሌም ቢሆን አንደበቴ ቃላት ማፍለቅ አቅቶት ይለጎማል። ብዕሬም ፊደላት ድኩማን ይሆኑበታል። በተለይ ጥንታዊነቷን ጠብቀው ዘመን ተሻጋሪነቷን አስጠብቀው ረቂቅነቷን አግዝፈው ግዝፈቷን ለእኛ በልጆቿ ያስተሳሰብ ቁመናና እይታ ቀምመው ጥበቧን፣ ምስጢራዊነቷን፣ ርትዕትነቷን፣ ስንዱነቷን፣ ቅድስትነቷን፣ አይጠገቢነቷን፣ ግርእምትነቷን ከዘመን እስከ ዘመን ጠርዝ ጠብቀው የሚያሻግሩ ገዳማትን ሳስብ አሁንም ቢሆን ልቤ ይርዳል። በተለይ ትላንትን እስከነ ግርማው፣ ዛሬን እስከነ አስደናቂነቱ፣ ነገን እስከነ ብሩህ ተስፋው ሳያጓድሉ የሚያሻግሩ ሊቃውንተ አበውና እማት ቅዱሳንን ሳስብ የደስታና የተስፋ ትካዜ ይውጠኛል። አባት ያበጃው ለልጅ ይበጃው እንደሚሉት አበው እልፍ መነኮሳትን ያፈሩ ብርቅዬና ብቸኛ ገዳም በባሌ ሀገረ ስብከት ውስጥ የገደሙ ናቸው ብፁዕ አቡነ ሰላማ ዘባሌ። የገዳሙ ገድልና ትሩፋት ለብዙዎች ፋና ወጊ የሆነው ድንቅ ስፍራ ተገኘን። የባሌ ጎባ ጎለበ ህንሳ መካነ ሕይወት አቡነ ተክለ ሃይማኖት አንድነት ገዳም።
አሁን ያለነው ከአዲስ አበባ 445 ኪሎ ሜትር ነው። ያለንበት ቦታ ከጎባ 2 ኪሎ ሜትር ወጣ ብሎ ወደ ሳነቴ ባሌ ሰንሰለታማ ተራራ ከሚባሉት አጠገብ ያለንበትም ቦታው ለገዳሙ መመስረት መንስኤ የሆነ ቦታ ላይ ነው ያለነው።
የጎለብ ህንሳ መካነ ሕይወት አቡነ ተክለ ሃይማኖት አንድነት ገዳም በ14ኛው ወይም በ15ኛው መቶ ክፍለ ዘመን ላይ ቦታው የቅዱሳን መኖሪያና ትልቅ ገዳም እንደነበር ይነገርለታል። ነገር ግን በዚህ ነው በዚያ ነው ሊባል በማይችል ምክንያት ገዳሙ ተፈቶ ቆይቶ እንደነበር አባቶች ይነግሩናል። ለዚህም እንደ ማስረጃነት የሚነሳው አጽመ ቅዱሳን በዚህ ስፍራ በክብር አርፈው መገኘታቸው ነው።
እንግዲህ እንደ አጠቃላይ ባሌ ላይ ብዙ ገዳማት እንዳሉ ነው።
ገዳማቱ ግን ጊዜ ጠፉ። ማን የመሰረታቸው የሚለው ግን ታሪኩ ግን የለም። እንግዲህ አሁን ያለንበት ጎለበንሳ መካነ ሕይወት አቡነ ተክለ ሃይማኖት ከነኚህ ከገዳማቱ አንዱ ነው። ገዳሙ ከመመስረቱ በፊት የቅድስት ኪዳነ ምሕረት ቤተክርስቲያን እንደነበረበት ነው የሚነገረው። የቦታውን ያለንበት ቦታ እንግዲህ ትልቅ አበው አባቶቻችን ያቀኑት አጽማቸው ያረፈበት ገድል የተጋደሉበት ትልቅ ህንፃ ቤተክርስቲያን የነበረበት እንደሆነ የታሪክ ማስረጃዎች ያስረዳሉ። እና ገዳሙን ዞሮ ዞሮ ከጊዜ ገቢር ለእግዚአብሔር ነው። እግዚአብሔር ሲፈቅድ ገዳሙ በብፁዕ አባታችን የባሌ ሀገረ ስብከት ሊቀ ጳጳስ በነበሩት በአቡነ ሰላማ እንደገና ተገድሟል ማለት ነው።
በቦታው ይሰማ የነበረው የቅዱሳን ምስጋናና የዕጣን ሽታ ለአካባቢው ተወላጆች የተሰወረ ጉዳይ አልነበረም። ለዚህም ነው ብፁዕ አቡነ ሰላማ በዚህ ቅዱስ ስፍራ በመገኘት በ1978 ዓመተ ምህረት ሱባኤ ያዙ።
ብፁዕ አባታችን ገዳሙን ሲገድሙት እንዲህ ዝም ብሎ ከሜዳ ተነስቶ አይደለም። በወቅቱ በአካባቢው ላይ ያሉት ከካህናትም ከመነኮሳትም ከምዕመንም እዚህ ቦታ ላይ ድምፅ ይሰማሉ። ይሄ የሆነው በ1978 ዓመተ ምህረት ነው። የሚሰሙት ድምፅ ነው ምንድነው? የሰዓታት ድምፅ ነው የሚሰሙት። የቅዳሴ ድምፅ ነው የሚሰሙት። ወደ ቦታ ሲመጡ ግን ድምፁ ይጠፋቸዋል። የሚታያቸው ምንድነው? ወይ ደግሞ የሚሸታቸው የዕጣን መዓዛ ነው። እና ብዙ ጊዜ በተደጋጋሚ በተለይ ሌሊት ላይ ይህን ድምፅ ይሰማሉ። በሕይወት ያሉ አሉ ዛሬ ድረስም ለብፁዕነታቸው ሄደው እንዲህ አይነት ቦታ ላይ ድምፅ እንሰማለን፣ የሰዓታት ድምፅ እንሰማለን፣ የቅዳሴ ድምፅ እንሰማለን፣ የዕጣን ሽታም ቦታው ላይ ስንሄድም የዕጣን ሽታም አለ እና እንዲህ አይነት ቦታ አለ ብሎ ለብፁዕ አባታችን ነገሯቸው። ብፁዕ አባታችን አቡነ ሰላማ ወዲያውኑ ወደ ቦታው መጥተው እነኛን አካላት ይዘው መጡና ቦታውን አዩት። አሁን እዚች ጋር ቤተክርስቲያን ያለበት ቦታ ላይ ለአንድ ዓመት ሱባኤ ያዙ።
ሰው ሳያቸው ቦታውን ያዳምጠው የቦታውን ማንነት አረጋግጠው እንግዲህ ጠዋት አግኝተናቸው እንደሆነ ቦታው ላይ ቆመው ደግሞ ተመልሰን ጠዋት ስንመጣ ቦታው ላይ ቆመው ነው የሚገኙት አባታችን። ሰው ማያቸውም በዚህ በላይ ነው፣ በመኪናም አይመጡም።
ለአንድ ዓመት ብፁዕ አባታችን ሱባኤ ሲይዙ ግን ዳስ ሰርተው አይደለም፣ ድንኳን ተክለው አይደለም። መነኮሳት ብፁዓን ሊቃነ ጳጳስ የሚለብሱት ያቺ ጥቁሯ ፎጣ አለች፣ እሷን ለብሰው ነው የሚያድሩት። የአየሩ ጸባይ ቀዝቃዛ ነው፣ በጣም ኃይለኛ ቅዝቃዜ ነበረው። ዝናብ እንኳን ዘንቦ በረዶ እስከ 3 ከ4 ቀን ዝም ብሎ ተከምሮ ይቀመጣል። ለ15 ቀን ለ10 ቀን ፀሐይ ሳናይ ዝም ብሎ በክረምት የምናልፍበትን ጊዜ ነበር። በዚህ ውስጥ ነው አቡነ ሰላማ ለአንድ ዓመት እየመጡ ማታ ማታ እየመጡ ዛፉ ስር፣ አሁን ቤተክርስቲያን የተሰራበት እዚህ ዛፉ ስር ያድሩ ነበር ማለት ነው።
ከአንድ ዓመት ፍጹም መንፈሳዊ ትጋት በኋላ ፈቃደ እግዚአብሔር በመሆኑ ቦታው በ1979 ዓመተ ምህረት የገዳምነትን ስያሜ በማግኘት ተገደመ።
ከ78 እስከ 87 በመቃኞ ቤተክርስቲያን የቆየበት ቦታ ነው። ድንኳኑ እዚች ጋር ናት። መቃኞ ቤቱ እዚህ አሁን ክርስትና ቤት የተሰራበት ቦታ ነው። ይሄ ወንዝ ከጀርባ ወንዝ አለ። አሁን ወንዙም በእስካቫተር ቆፍረን ወደኋላ መልሰነው ነው። ይሄ ወንዙ ይሞላል። ሲሞላ መቃኞ ቤት ውስጥም ይገባል፣ ድንኳን ቤት ውስጥም ይገባል። እስከዚያ ድረስ ይሞላል ማለት ነው። ስለዚህ ያኔ በጣም እንቸገራለን። እንግዲህ ከስንት ከ78 እስከ 87 ዓመተ ምህረት ማለት ነው። በ87 ዓመተ ምህረት ብፁዕነታቸው ሰው አስተባብረው ላይ አሁን አዲስ ህንፃ ቤተክርስቲያን እየተሰራ ያለበት ቦታ ላይ ጊዜያዊ ለህዝብ አገልግሎት የሚሰጥ ቤተክርስቲያን አነጹ ማለት ነው። አባታችን
መቼም ባሌ ጎባ ድረስ ተመጥቶ ስለ ባሌ መልክዓ ምድር ምንም አለ ማለት ንፉግነት ነው። ተፈጥሮ ለዚህ ምድር በእውነት አድልታለች። ተራራማ በሆነ የመሬት አቀማመጧ የምትታወቀው ባሌ እጅጉን ቀዝቃዛ ናት። ይህ በእውነት አይተናል። አረንጓዴን ኩታ ደርባና ደራርባ በደመና ሻሽነት ራሷን የተከናነበች ግሩም ምድርን ሰንሰለታማ ተራራዎቿ ገዳሙን ዙሪያ አጥረው የሚያወት ጉዳይ ያላቸው ይመስላል። ገዳሙ ውስጥ ለውስጥ አቋርጠው የሚፈሱት የባኖና የግንፍሌ ጅረቶች ከድምፃቸው ጋር ለጉድ ናቸው። ብቻ የእግዚአብሔርን ድንቅና ጠቢባን እጆች እጅጉን ተጠበውበታል።
እና ርስት ቅርስ አስቀምጠውልን ሄዱት። አባት ያበጀው ለልጅ ይበጀው። ዛሬ እኛ የምንሆነ እንዲህ የምንመናኝበት እሳቸው ደክመውበታል።
ምግባር ትሩፋትን አብዝቶ መስራት የሚወድ ሰው ቢኖር አስቀድሞ ከዓለማዊ ግብር መለየት ይገባዋል ይለናል መጽሐፈ መነኮሳት።
ገዳማትም ከዓለማዊ ግብር ራሳቸውን የለዩ የመነኮሳት መንደር ናቸው። የጎለብህንሳ አቡነ ተክለ ሃይማኖት ገዳም ውስጥ የሚገኙ መነኮሳት ዓለማዊነትን ቆርጠው ጥለው በገዳም ከትመው እጹብ ድንቅ የሚያስብል ስራን በዚህ ገዳም ውስጥ በአንድነት እያከናወኑ ይገኛሉ።
ያው በማህበረ መነኮሳቱ የሚተገበሩ ብዙ ስራዎች አሉ። አንደኛ ህንፃ ቤተክርስቲያን አይታችሁታል። ያንን ሙሉውን ስራውን ሸፍነው የሚሰሩት ማህበረ መነኮሳት ናቸው። እንደገና ማህበሩ የሚፈልግበት ጊዜም ይኖራል። እዛ ስራ ላይ የአርማታ ሙሉ ሲኖር፣ ሰፋ ያለ ስራ ሲኖር የስራ ዘመቻ ይኖረናል። በሳምንት 2 ቀን ስራ ዘመቻ እንዳጠቃላይ አጣዳፊ ነገር ሲኖር አርብና ረቡዕ ስራ ዘመቻ ይኖረናል። በዚያን ሰዓት ሄደው ያን ስራ ይሸፍናል ከነሱ ጋር። አንድ ህንፃው ነው። ሁለተኛ ልብሰ ተክህኖ ምርት እናመርታለን። የስራ ዘርፍ ነው። ሁለተኛ አሳ ፕሮጀክት አለ። ሶስተኛ የወተት ከብቶች አሉ፣ እርባታ፣ የንብ ማነብ ስራ አለ። ዘርፈ ብዙ የሆኑ ስራዎች ይኖሩናል፣ ጥቃቅን ቢሆኑም ማለት ነው። ያው ገዳሙ በነገራችን ላይ ትንሽ ከእጅ ወደ አፍ የሚኖረው ኑሮ ከነኚሁ ከሚገኙት መነኮሳቱ ከሚያንቀሳቀሱት ከጥቂት ድርጅቶች ቀለባችን እየሸፈን የሚኖረው ከልመና ተላቀን የሚኖረው በዚች ነው ማለት ነው።
ገዳማት የጸሎት ማዕከላት ናቸው። ልክ እንደዚሁ ሁሉ የልማት አውድማዎችም ጭምር ናቸው። ገዳማትን በልማቱ ረገድ የጀርባ አጥንት በመሆን የሚደግፈው የልማት ዘርፍ የግብርና ዘርፍ ሲሆን ይህ ዘርፍ ገዳማት ትልልቅ የእርሻ መሬት እንዲኖራቸው ያስገድዳል። ምክንያቱም የቀለብ አቅርቦት ችግር መፈታት የሚችለው ገዳማት ከሸማች ወደ አምራች መሸጋገር ሲችሉ ነው።
ገዳሙ የሚፈልጋቸው በጣም ቶሎ በአስቸኳይ የሚፈልጋቸው ነገሮች አሉ። አንደኛው ህንፃ ቤተክርስቲያን ቅድም ያያችሁት ነው። እሱ በህዝበ ክርስቲያን የተጀመረው በህዝበ ክርስቲያን ማለቅ አለበት። ስራውን መነኮሳቶቹ ይሰራሉ፣ ችግር የለውም። እነኛ አሁን በምንሰራቸው ጥቃቅን በሆኑ ድርጅቶች ገዳሙ ዘላቂ መፍትሄ ሊያመጣ አይችልም። የእርሻ መሬት ያስፈልገዋል። ሰፋ ያለ የእርሻ መሬት እዛ ላይ ስራ መስራት ያስፈልጋል ማለት ነው። እንደቀደሙት እንደ አባቶቻችን በበሬ አርሰን ሳይሆን በዶማ ቆፍረን ሳይሆን ሰፋ ወደ ቴክኖሎጂ ገብተን ከቴክኖሎጂ ጋር ተስማምተን ጊዜው ጥሎን አልፏል። ጊዜውን ልንደርስበት አልቻለም። ከቴክኖሎጂ ጋር ተስማምተን ስራ ሰርተን ለሌላው መርዳት አለብን። ያንን ወደ ስራ ስንገባ ያው የህዝብ ትብብር ይፈልጋል ማለት ነው። ቤተክርስቲያን እንዲተባበር የምንፈልገው አንድ እሱ ነው።
የአየር ንብረቱ ቀዝቃዛነት ለመነኮሳቱ አስቸጋሪ ነው። ምክንያቱም ምቹ የሆነ በዓት በገዳሙ አለመኖር አንገብጋቢ ጉዳይ ነው። በቀጣይ ጊዜያት ለ250 አረጋውያን መነኮሳት የማረፊያ በዓት መገንባት ታላቅ ግብ ነው።
ገዳሙ በደን የተሸፈነ ነው። እዚህ ውስጥ ያለው ብርድ በጣም ከባድ ነው። ለማህበረ መነኮሳቱ ለ250 የተወሰኑ ሰዎች ናቸው ወርደው ወጥተው ገዳሙን የሚያገለግሉ፣ ሌሎች ግን ደካሞች ናቸው። ለእነኚህ ለአረጋውያን ማረፊያ ቤት ያስፈልጋቸዋል። አለበለዚያ ግን መናንያኑ ማረፊያ ቤት የማይኖራቸው ከሆነ፣ ደዌ የሚወድቅባቸው ከሆነ፣ ገዳሙ ከገዳሙ አቅም በላይ ከሆነ፣ ማስታመም የማይችል ከሆነ ምን ይሆናሉ? ራሳቸውን ከገዳሙ ይወጣሉ፣ ይሰደዳሉ ማለት ይፈልሳሉ ማለት ነው። አንደኛ ፍልሰተ መነኮሳትን ለመታደግ ወይ ደግሞ መነኮሳት አባቶቻችን እናቶቻችን በበዓታቸው ጸንተው እንዲኖሩ ለእነሱ ማረፊያ ቤት ያስፈልጋቸዋል ማለት ነው።
ገዳማውያን በበዓታቸው ተወስነው በጸሎት እየተጉ ዘርፈ ብዙ አገልግሎቶች በዛው በገዳሙ ቅጥር ግቢ ውስጥ ሊያገኙ ይገባል። የጎለብህንሳ መካነ ሕይወት አቡነ ተክለ ሃይማኖት ገዳም ለመነኮሳት መገልገያ የሚሆን የጤና ተቋም ሊሰራቸው ካቀዳቸው የልማት ዘርፎች ውስጥ አንዱ ነው።
በገዳማት ሶስት ነገሮች ይኖራሉ። አንድ ድውይ ዘባኮቴት ነው። ሁለተኛ ረዲ ዘበጥባት፣ ሶስተኛ ባህታዊ ዘበዳት የሚባል አለ። በገዳማት ላይ በእነኝህ በሶስቱ ነው ጸጋ ማግኘት የሚችለው አንድ ሰው ገዳም ከገባ በኋላ። ከእነኝህ ልዩ የሚያደርገው አንዱ ድውይ ዘባኮቴት ነው። አንድ ሰው ገዳም ሲገባ ደዌ ይወድቅበታል፣ ይታመማል ማለት ነው። በዚያ በደዌ ምክንያት ያው ጥበቡን የሰጠው እግዚአብሔር ስለሆነ ይታከማል አባቶቻችን እናቶቻችን ማለት ነው። ስለዚህ ያንን እነሱ የወደቀባቸው እንዲታከሙ ወደ ከተማ ነው የምንወጣው። እሱን ለመቅረፍ ነው፣ ወደ ከተማ እንዳይወጡ ነው። ብዙ ችግሮች ይኖራሉ። ከተማ ወጥተን እኛን ለመታከም በመነኮሳት ስርዓት አላቸው። ውስጣቸው የሚታጠቁት ነገር ይኖራቸዋል። ከቆባቸው ጀምሮ ከሰውነታቸው ላይ የሚታጠቁት ነገር ይኖራል። ለአንዳንድ ሰዎች ያ ነገር ግራ ያጋባቸዋል። ምንድን ነው ብለው ይጠይቁናል። ይህንን ችግር ለመግታት ሲባል መነኮሳት እርስ በራሳቸው የተማሩ ኃይሎች ይኖራሉ። ካልተማሩ ደግሞ ገዳሙ አስተምሮ ራሳቸውን በሕክምና ረድተው እንዲኖሩ ይሄ እንዳጠቃላይ ተካቶ ተሰርቷል ማለት ነው።
ለአካባቢው ምዕመናንና ለገዳማውያን የሚሆን የትምህርት ተቋም መገንባት የገዳሙ አንዱ እቅድ ነው።
ከረዥም ጊዜ እቅዶች አንዱ ዘመናዊ ትምህርት ቤትን እዚህ ቦታ ላይ የመስራት እቅድ ነው ያለን። ይህ የሆነበት ምክንያት መነኮሳት ብዙ ጊዜ ያው ለሁለት ነገር ከገዳማቸው ፈልሰው ይወጣሉ። አንድ መንፈሳዊ ትምህርት ለመማር ነው። ሁለተኛው ደግሞ ዘመናዊ ትምህርት ለመማር ነው። ይህንን ለመግታት ነው መነኮሳት ከገዳማቸው እንዳይወጡ የሚፈልጉትን በመንፈሳዊውም በዓለማዊውም ሁለቱንም ጎን ለጎን ተምረው ገዳማቸውንም ህብረተሰቡንም እንዲረዱ ትምህርት ቤት ታቅዷል ማለት ነው። ዘመናዊ ትምህርት ቤት ደረጃውን በጠበቀ መልኩ ለወደፊት በረጅም ጊዜ እቅድ ውስጥ ተካቶ የተቀመጠ ነው። እዚህ ቦታ እንሰራለን ብለን አስበናል። ሌላው በገዳም ውስጥ ያሉትን አሁን ጥቃቅን የጠራናቸውን አሳ ፕሮጀክት አሁን በዚህ በኩል አለ። አሳ ፕሮጀክት ተሰርቷል። አንድ ገንዳ ተሰርቷል። ሁለት ሶስት ገንዳ እዛ ላይ ማስፋፊያ ቢደረግ ከተማው ላይ ያለው ምዕመን አሳ ለምን ከሌላ ቦታ ይገዛል? ከገዳሙ መጥቶ ይገዛል ማለት ነው። ምርቱን ለከተማው እናቀርባለን ማለት ልክ ልብሰ ተክህኖን አምርተን ለከተማው ለአጥቢያ ቤተክርስቲያናት እንደምንሰጥ፣ ጧፉን አምርተን ለአጥቢያ ቤተክርስቲያን እንደምንሰጥ ሁሉ ከዚህ የሚመጡ ምርቶች የበረከት ምርቶች ናቸው። አባቶቻችን እናቶቻችን በጸሎት ነው የሚያመርቷቸው ያን ስራ ማለት ነው። ሁለተኛ የወተት ፕሮጀክት አለን። እነኝህን የወተት ፕሮጀክት ያው ጥቂት ላሞች ይኖሩናል። እዚያ ላይ ማስፋፊያ እንዲደረግ ነው የምንፈልገው። ሶስተኛ ጥቃቅን ስራዎች የንብ ፕሮጀክት አለን። እሱ ላይ ስራ መስራት እንፈልጋለን። የዶሮ ፕሮጀክት አለ። እሱ ላይ ስራ መስራት እንፈልጋለን። የተጀመሩ ናቸው። ነገራችን ላይ የልብሰ ተክህኖና ጠዋት ተገልጿል። ልብሰ ተክህኖና የሹራብ ማሽን አለን። እሱ ላይ ማስፋፊያ አድርገን በስፋት ስራ መስራት እንፈልጋለን። ስለዚህ እዚህ ላይ ማስፋፊያ ቢደረግ ያው ገዳሙ ከተረጅነት ተላቆ ሌላውንም ይረዳልና መሰለኝ። በዚሁ የሚቀጥል ከሆነ ግን ከመፍረስ ልንታደገው አንችልም።
የጸበል ቦታዎች ግንባታ፣ የጸበልተኛ ማረፊያ፣ የንዋያተ ቅዱሳትና የሸቀጣሸቀጥ ሱቆች ማዘመንና ማስፋፋት የትኩረት አቅጣጫዎቹ ናቸው።
ቦታው እንግዲህ እንደሚታወቀው 16 ጸበል አለው። በነገራችን ላይ አቡነ ሰላማ ገዳሙን ሲገድሙ የእግዚአብሔር አብና የተክለ ሃይማኖት ጸበል ነው ያለው። ከዛ በኋላ እንግዲህ 16 ጸበል ደርሷል ማለት እስከ 1997 ዓመተ ምህረት ነው 16 ጸበል የደረሰው። እነኚህ ጸበሎች የፈውስ አገልግሎታቸው በጣም የሚገርም ነው። አንድ ታማሚ ሰው እዚህ ቦታ ላይ መጥቶ ሳይድን አይሄድም። ለምሳሌ በአካል የምታገኟቸው ሰዎችም ይኖራሉ። መንኩሰው ከኛ ጋር የሚኖሩም ይኖራሉ። ጸበሉን ጠጥተው አባ ጨጓሬ ከሆዳቸው ይወጣላቸው መነኮሳት አሉ። አባ ጨጓሬ ስልሽ አንድ አባ ጨጓሬ ብቻ እንዳይመስልሽ፣ አንድ ፌስታል ሙሉ አባ ጨጓሬ ከሆዳቸው ይወጣላቸው እናቶች መንኩሰው አንድ ድርጅት የሚመሩ እናቶች አሉ እዚህ ገዳም ውስጥ። ጥንዚዛ ይወጣላቸው አሉ። ብረት ከሆዳቸው ይወጣላቸው አሉ። እባብ ከሆዳቸው ይወጣላቸው አሉ። በዚህ በጸበሉ ምንነቱ የማይታወቅ ሁለት ራስ ያለው አውሬ ከሆዳቸው ይወጣላቸው አሉ። ስለ ጸበሉ ምን ተናግረው ሽባው ይፈወሳል፣ ለምጻሙ ይድናል፣ ከኤድስ ሁሉ ይፈወሳል። ስለ እውነት ነው የምነግራችሁ። ከኤድስ ተፈውሰው የገቡ አሉ እዚህ ቦታ ላይ። ከኤድስ ተፈውሰው ወደ ጀርመን ሀገር ሄዱ አሉ። ገዳሙን በቅርብ ጊዜ ሁሉ ሲረዱ ነበር እነኚህ ማለት ነው። ከተለያዩ ደዌ ሳይፈወሱ አይሄዱም። ገቢረ ተአምራቱ በጣም የሚገርም ነው የጸበሉ ማለት ነው።
ብፁዕ አቡነ ሰላማ ዘባሌ ገዳሙ በፈተና ውስጥ በወደቀበት ጊዜ የሚናገሯት አንድ የማጽናኛ ቃል ነበረቻቸው። አውጣኝ ያለወጣ አብላኝ ያለበላ በጠላት ዘመን መተኛት ለመታረድ ነው በማለት ማህበረ መነኮሳቱንና ሕዝበ ክርስቲያኑን ያበረታቱትና ያጽናኑት ነበር።
ብፁዕ አቡነ ሰላማ ናቸው ይህን ጥቅስ የሚጠቀሙት። በጠላት ዘመን መተኛት ለመታረድ ነው ይላሉ። አሁን የምንተኛበት ሰዓት አይመስለኝም። ምክንያቱም ያሉት ነባራዊ ሁኔታዎች ጥሩ ስላልሆኑ ቤተክርስቲያናችን ልንጠብቅ ይገባል። ቅርሶቻችን ልንጠብቅ ይገባል። ለሕዝበ ክርስቲያኑ የምናስተላልፈው ለሕዝበ ክርስቲያኑ በአጽንኦት የምናስተላልፈው ገዳሞቻችን ልንጠብቅ ይገባል። ቅርሶቻችን ልንጠብቅ ይገባል። የአብነት ትምህርት ቤትን ልንጠብቅ ይገባል። ሊቃውንቶቹ መፍለቂያ ስለሆነ ትውልድ የምንተካው ከዚያ ስለሆነ፣ አለበለዚያ ግን ትውልድ መተካት ያቅተናል። በገዳም ያሉ አባቶቻችን በአጽንኦት በዓታቸውን ይዘው እንዲቀመጡ ልንረዳ ይገባል። የገዳሙን ችግር መፍታት ይገባል። ተባብረን በውስጥም በውጭም በገዳም ያሉት አባቶቻችንም ምዕመኑ ሕዝበ ክርስቲያኑም ተባብረን ሃይማኖታችን የምንጠብቅበት ሰዓት ይመስለናል ዛሬ። እንደ አጠቃላይ ላቀድናቸው ስራዎች ልንተገብራቸው ላቀድናቸው ስራዎች ሁሉ ሕዝበ ክርስቲያኑ በውጭም በሀገር ውጭም በሀገር ውስጥም ካሉት ከምዕመኑ ከሕዝበ ክርስቲያኑ መልእክት የምናስተላልፈው በሚችሉት ሁሉ እንዲረዱ ነው። ሚሊኒየም አዳራሽ ተገኝተው ያልተገኙ ደግሞ ቴክኖሎጂ የረቀቀ ነው። ባሉበት ሆነው ገዳሙን መርዳት ይችላሉ፣ ገዳሙን መታደግ ይችላሉ። ይህ መልእክታችን ነው በማህበረ መነኮሳትና በጻድቁ በአባታችን በአቡነ ተክለ ሃይማኖት ስም መልእክታችንን እናስተላልፋለን።
ትሩፋት በመስራት ለሰው የሚሰጠው ክብር ምን ያህል እንደሆነ አስተውል። ትሩፋት ይህ ነው፣ ከገዳማት ጎን መቆም። ትሩፋት ይህ ነው፣ ከአባቶችና ከእናቶች ጎን መቆም። ትሩፋት ይህ ነው፣ ከአባት የተቀበሉትን ለልጅ ማቀበል። ትሩፋት ይህ ነው፣ ተሻጋሪን ስራ መስራት። ትሩፋትን እንሰራ ዘንድ አባቶች ጠርተውናልና እንፋጠን፣ እንትጋ መልእክታችን ነው።
አዘጋጅተው ላቀረቡልን እናመሰግናለን ከልብ። ገዳሙ እንግዲህ ይህንን ይመስላል። በደንብ አድርጋችሁ አመስግኗቸው። ምክንያቱም ብዙ ውጣ ውረዶች አሉ። ያንን ሁላ አልፈው ነው እዚህ የደረሱት። በተለይ ይሄ ጉባኤ ሊዘጋጅ ሲል በጣም ብዙ በእውነት መከራዎች ከፊት ነበሩ። በጣም ፈተናዎች ነበሩ። ያንን ሁሉ ፈተና አልፈው ነው አባቶቻችን ዛሬ ላይ የደረሱት። ከዚህ በፊት በቆረጣችሁ ትኬት አይታችሁ ከሆነ ሰኔ ላይ ነበረ። ነገር ግን ያው ተሻግሮ እዚህ ደርሷል። ሲንከባለል በተለያዩ ምክንያቶች ዛሬ ላይ ደርሰናል። እግዚአብሔር ምክንያት አለው ብለው እነሱም አምነው ለበጎ ነው ብለው በጸሎት ይህ ጉባኤ እንዲሰምር እንዲሳካ ጸሎት እያደረጉ እዚህ ደርሰዋል አባቶቻችን። ዛሬን ያሳየን አምላክ ስሙ ለዘላለም የተመሰገነ ይሁን። በቸርነትህ ዓመታትን ታቀዳጃለህ እንዳለ ቅዱስ ዳዊት በቸርነትና በምሕረቱ ቀጣዩን ዘመን እንድናይ እግዚአብሔር እችን ሰዓት ሰጥቶናል። ስለዚህ እቺ ሰዓት ደግሞ የምንባረክባት፣ በጎ የሆነውን ነገር የምንሰራበት፣ ለቤተ ክርስቲያናችን በጎ በጎ ሀሳቦችን የምናመጣበትና ገዳማውያኑን አባቶቻችን መነኮሳትን የምንደግፍበት የምንረዳበት፣ በተለይ ይህ ጥንታዊ ገዳም ነው። ብዙ አባቶች ከዚህ ገዳም ተገኝተዋል ብያቸዋለሁ ቅድም። ታላቁ አባት ብፁዕ አባታችን በረከታቸው ይደርብን፣ አቡነ ሰላማ የዚሁ ገዳም መስራች ናቸው። ስለዚህ ዛሬ ላይ ለትውልድ አሻግረው እሳቸው አልፈዋል። ትውልድ ደግሞ እንዲያስቀጥል ነው። መጽሐፍም እንዳለ በድካማቸው ገባን እንዳለ ያው አባቶቻችን ደግሞ በሰሩት ነገር በሰሩልን ነገር ዛሬ ላይ ትውልዱ አለና ይሄንን ደግሞ አባቶቻችን የሰጡንን ማስቀጠል ከኛ ግድ ይላል። ስለዚህ ይህ ገዳም ዘርፈ ብዙ ጉዳዮችን ይዞ ነው ወደኛ የመጣው። እርሻውን እንዳያችሁት ነው። ሌላም ደግሞ መነኮሳቱ የሚሰሩት እደ ጥበብ የእጅ ስራዎችን እንዲሁም ደግሞ ከብቶችን በማርባት ወተቶቻቸውን ለምርት ለገበያ በማቅረብ ገዳሙ እንዳይፈታ ገዳሙ እንዳይቸገር ብዙ አገልግሎቶችን እያገለገሉ ይገኛሉ። ስለዚህ ይህ ጥንታዊ ገዳም እንዲቀጥል ክብሩን እንደጠበቀ በእውነት እኛም ደግሞ ልናግዛቸውና እንዲሁ ለትውልድ ልናሻግር ግድ ስላለ የዛሬው ጉባኤ አስፈላጊ ሆኖ ተገኝቷል። ስለዚህ ሁላችንም ይሄንን መርሃ ግብር ልንደግፍ ልናግዝ መጥተናልና ቅድም ብፁዕ አባታችን ሲባርኩን መልእክት ሲያስተላልፉ በሉ ልጆቼ በርቱ፣ አግዙ ብለዋል። እንግዲህ እገዛማ ከሆነ መተጋገዝና መረዳዳት መደጋገፍ ከሆነ ከኔ ይጀምራሉና ብፁዕ አባታችን አቡነ ዲዮስቆሮስ ለመክፈቻ የሆናችሁ ዘንድ ብለው 20,000 ብር ሰጥተውናል። አጨብጭቡልን ባካችሁ። የመጀመሪያውን ስጦታ እሳቸው እኔ ልቅደም አሉ። ምን ነው ደከማችሁ እንዴ? ኧረ ይጨበጨባል፣ ግድ የለም። አባት ሲቀድምማ ግድ ነው ይጨበጨባል። ስለዚህ ሁላችንም በምንችለው መጠን እናግዛለን፣ እንረዳለን። እንግዲህ እስካሁን በነበረው መርሃ ግብር ግንዛቤ ተሰጥቷል ስለ ገዳሙ። ከዚህ በኋላ ደግሞ ያው ለገዳሙ በተወሰነ መልኩ ቢሆን ገንዘብ ያስፈልጋልና ግንዛቤና ያው ገንዘብ ይጣመሩና አንድ ላይ መንግስተ ሰማያት እንገናኝ እያለን ነው። ስለዚህ ሁላችሁ የምትችሉትን ታደርጋላችሁ። ከዚህ ሰዓት በኋላ ስጦታችሁን ትሰጡናላችሁ ማለት ነው። አመልከው የድንግል ማርያም ልጅ ኢየሱስ ክርስቶስን ነው። እሱ ደግሞ ያከበራቸውን የጠራቸውን ያጸደቃቸውን እኛም ደግሞ እያከበርን እንቀጥላለን ማለት ነው። ከሀገር ውስጥም ከሁሉም ቦታ ያላችሁ ኦርቶዶክሲያኖች እስካሁን በነበረው ግንዛቤ ተረድታችሁን ገዳሙን እንድትረዱ በእግዚአብሔር ስም ጥሪ እያስተላለፍን ነው። ስጦታዎች ይቀጥላል። እንግዲህ ለገዳማትና ለአድባራት ሁልጊዜ አለን የሚሉን ደግሞ ታላላቅ ተቋማቶች አሉ። ከእነዚህ ተቋማቶች ውስጥ አንዱ አሃዱ ባንክ ነው። ለስሙ ብቻ አንድ ጊዜ እስቲ ጭብጨባ ባካችሁ ለአሃዱ ባንክ፣ የሁል ጊዜ የቤተ ክርስቲያን አጋር፣ ገዳማትን የሚረዳ የሚያግዝ አሃዱ፣ አጨብጭቡለት ባካችሁ ለአሃዱ ባንክ። ለብዙዎች በኦንላይን ቀጥታ ስርጭት በመላው ዓለም ይህንን መርሃ ግብር የምትከታተሉ ብዙ እህቶች፣ እናቶች፣ ወንድሞች አላችሁ። አሁን የምንገኘው እንግዲህ ኢትዮጵያ ነን። ያው በሚሊኒየም አዳራሽ ላይ እንገኛለን። ለታላቁ ገዳም ለባሌ ጎባ አቡነ ተክለ ሃይማኖት ጎለበንሳ ለሱ ገቢ ማሰባሰቢያ ይሆን ዘንድ እንዲሁም አዲስ ዓመትን በዝማሬ ልንቀበል በጋራ ተሰባስበናል። ስለዚህ በመላው ዓለም ያላችሁ በአሜሪካ፣ በእንግሊዝ፣ በጣሊያን፣ በተለያየ ቦታ ያላችሁ ይህንን መርሃ ግብር የምትከታተሉ እጃችሁን ለታላቁ ጻድቅ ኢትዮጵያዊው ለአቡነ ተክለ ሃይማኖት ገዳም እንድትዘረጉ በፍቅር ቃል እንጠይቃለን። በአዛኤል ሚዲያ ቤተሰቦች ስለሚያግዝ ነው። አሃዱ ባንክ በዋነኛነት ለዚህ መርሃ ግብር መሳካት ትልቁን ድርሻ በመያዝ እንግዲህ በተወሰነ መልኩ ያለውን አገልግሎት እንዲፋጠንና እንዲበረቱ መነኮሳት አባቶቻችን ገንዘብ በመስጠት በርቱ ብሎ ድርሻውን እየተወጣ ያለ ባንካችን አሃዱ ባንክ ነው። እንግዲህ በመሰግናለን። አመስግኑልን ባካችሁ በድጋሚ ክብር ያድልልን። ለቤተ ክርስቲያን በበጎ ሀሳብ የሚቆሙትን እናመሰግናለን፣ እናከብራቸዋለን። ቤተ ክርስቲያንን የወደዱ ያከበሩ ምዕመናኖች ሁሉ ቤተ ክርስቲያንን ለሚወድ ቅድሚያ ይሰጣሉና እናከብራቸዋለን። ለዛሬው መርሃ ግብር ደግሞ እንዲሁ በአሃዱ ባንክ አማራጭ በመጠቀም ትችላላችሁ። በስክሪኑ ላይ ይለቁልናል። እንግዲህ አማራጮች ባንኮች አሉ። እነሱንም በመጠቀም አሃዱ ባንክን ተጠቅማችሁ የዛሬውን ገንዘብ እንድታስገቡ በቤተ ክርስቲያን ስም ጥሪ ያስተላልፋሉ። እነሱም